አሸነፈ፣ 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 አሸነፈ።
አትሌት ደራርቱ ቱሉ የድሮ የኢትዮጵያ ከቀደምቶች ሯጭ አንዷ ነኝ። አሁን ደግሞ የኢትዮጵያን አትሌት ትልቁ የኢትዮጵያን አትሌቲክስ ፌዴሬሽን እየመራሁ ነው። ይሄው ነው። እንኳን ደስ ያላችሁ። እንግዲህ ያው በሴቶች ድል እንግዲህ እዛ ያለነው እንዳጋጣሚ ብዙ ሴት ነን። የስራ አስፈጻሚ 60% ነን እና ስለዚህ የሴቶች እዛ መብዛት ለሴቶቻችን ውጤት አስተዋጽኦ ሳያደርግ አይቀርም መሰለኝ። አንቺም እንዳልሽው ኦሬገን ከመሄዳችን በፊት አትሌቶቻችን ወደ ሆቴል ሰብስበን ነበር። ያው ሴት አትሌቶቻችን ሳይሆኑ ብቻ ሳይሆኑ ሁሉንም ማለት ነው እና event ኡም እኩል ስለነበረ ስድስት ስድስት event ነው። ስለዚህ የሴቶችም ስድስት የወንዶችም ስድስት ነበር። ከስድስቱ ደግሞ ሶስት ሶስት ሴቶች ነበሩ፣ ወንዶችም እንደዚሁ። ስለዚህ ጥሩ እንትን ነበረ፣ ጥሩ ቆይታ ነበረ፣ ጥሩ ልምምድ ነበር። ታውቂያለሽ የሴቶች ጥንካሬ ከእናትነት ጀምራ ሴቶች ጠንካሮች ናቸውና እነዚህም ደግሞ ከጠንካራ ሴቶች ደግሞ እነዚህ አንዳቸው ናቸውና እነዚህም ደግሞ ጥንካሬያቸው ብዙዎቹ አሁን ውጤት ሜዳሊያ ላይ መጡት ሜዳሊያ መታሰቢያነቷ ለእናቴ ይሁንልኝ ያሉ ነበሩ። ምክንያቱም ጥንካሬ ከእናታችን ነው ያመጣ ነው ስሉ ነበርና አላማ አላቸው። በአላማ ነው የሰሩትና በጽናት ነው የሰሩት። በአላማ ነው የሰሩትና ጠንክሮ ሰሩ። እግዚአብሔር ደግሞ በዓለም ላይ አላሳፈራቸውም። ያንን የላባቸውን ዋጋ ሰጣቸው ማለት ነው።
ጥቁርስ ቢታማ እንዴት አያማትም? ቀይም ናት ልጅቷ ባዕድ ሰው የላትም። አፉን አስያዘችው ያንተው ይባስ ብላ ከነገር ውሽ ባዩን ሐሜተኛን ሁላ።
የቡድን ስራ እንግዲህ ያስፈልጋል። በምንም ነገር ላይ የቡድን ስራ ያስፈልጋል። ቡና እኮ አብሮ እኮ የምጠጣው እኮ ይጣፍጣል እኮ፣ ስለመጣፈጥ እኮ ነው። ለዚሁም እኮ ነው እንጂ እኮ ቡና እኮ ለብቻሽም ጠጣሽ እኮ ከሰው ጋር ጠጣሽ፣ ለዚሁም ነው ጎረቤት የምትጠጪው። ለዚህ ከጎረቤትሽ ጋር ከሰው ጋር የምትጠጪ ቡና ማለት ነው። በቡድን የሆነ አብሮነት የሆነ ነገር ስለምጣፍጥ ስለምበጅ ጥሩ ስለሆነ ማለት ነው። ስለዚህ አትሌቶቻችንም ልምምድ ሲሰሩ የሚሆን ውድድር ላይ ሲተጋገዙ ነበረ። ማራቶን ላይ ማየታቸው ከሆነ፣ 5000 ላይ ማየታቸው ከሆነ፣ 10,000 ላይ ማየታቸው ከሆነ ሲተጋገዙ ነበር። ስለተጋገዙም ነው ደግሞ በ5000 ወርቅ ያገኘ ነው። ስለተጋገዙ ነው በ10,000 ወርቅ ያገኘ ነው። ስለተጋገዙም ነው ማራቶን ላይ እንደዚህ ስኬታማ ይሆን ማለት ነው። ስለዚህ በተጋገዝሽ ቁጥር፣ በተረዳዳሽ ቁጥር፣ በተነጋገርሽ ቁጥር የተሻለ ነገር ነው የምታመጪ፣ የተሻለ ነገር ላይ ነው የምትደርሺው እና ሁሉ ጊዜም አብሮነት ጥሩ ነው እና እንግዲህ ምናልባትም አትሌቶች ሁሉ ጊዜ ቢችሉ ማድረግ ቢችሉ ያው እኔ ምን ያክል እንደተሸነፍኩ ያኔ ምናልባት ላይወለዱ ይችላሉ፣ ላይኖሩ ይችላሉ። ምን ያክል እንደተሸነፍኩ ምን ያክል እንዳሸነፍኩ አያውቁምና ሁሉ ጊዜም ያው ሁሌም እንዳሸናፊ ስለሚያስቡ ሁሌም ቢያሸንፉ ደስ ይላቸዋል። አሸንፈው ያው ደስ ብለኝ ደስ ይላቸዋል። ስለዚህ ስሮጡም በእርግጥ እኔንም እያሰቡኝ ነው የሚሮጡትና even ብር እና ነሐስ ባያመጡ ደስ ይላቸዋል። ወርቅ ቢያመጡ ሁሌም ደስ ይላቸዋል። እና የእኔ ከዚህ በፊት አሸናፊ መሆንና የኔ አሁን እዛ ጋር መኖር በተወሰነ መልኩ አስተዋጽኦ አለው ብዬ ነው የማስበው። እና ብዙ ጊዜ ወንዶችም ሴቶችም ለአንቺ ብለን እንኳን አሸንፍ፣ ለአንቺ ብለን እንኳን ብናሸንፍ፣ ለአንቺ ብለን የተሻለ ሜዳሊያ ብናመጣ ይላሉ እና በትንሹም ቢሆን ምሳሌነቱ ጥሩ ነው ብዬ ነው የማስበው።
እናቷ በአባቷ በዘር ተዋልዷታል። ዘመድ ናት ይቺ ልጅ ይመለከታታል አለች ቆጣ ቆጣ ፊቷን ከፋውሳ።
የሁሉም ምሳሌያችን አበበ ቢቂላ ነው። የሁሉም ምሳሌ እንግዲህ እነ ማሞ ወልዴና እነ ምሩጽ ይፍጠር ናቸው። ይሄ እንግዲህ ወንዶቻችንን ቀደም ብሎ እንዲመጡ አድርጓል። ወንዶች ቀድሞ ስለመጡ እንዲመጡ አድርጓል። የኔ ደግሞ የባርሴሎና ማሸነፍ ደግሞ ሴቶቻችን እንዲመጡ አድርጓል። ይበልጡኑ ደግሞ more ደግሞ ከዛ ደግሞ ወደ አትላንታና ሲድኒ ደግሞ የሴቶች አትሌቶች አሸናፊነት ከባርሴሎና በኋላ የሴቶች አትሌቶች ስለጎላ የሴቶች ውጤት እየጎላ መጥቷል። ይሄ ደግሞ ለምንድን ነው የሆነው? እህቶቻቸውን ሲያዩ፣ አሸናፊዎችን ሲያዩ ከኔ በኋላ እነ ፋጡማ እነ ጌጤ ነበሩ፣ እነ ብርሃኔ ነበሩ። ከዛ ያው እነ መሲ መጡ፣ እነ ጥሩዬ መጡ፣ እነ እጅጋየሁ እነ ገንዘቤ መጡ፣ ሌሎች እነ አልማዝ አያና መጡ። እነዚህ አትሌቶችም ደግሞ እነሱ እነሱን እያዩ ስላደጉ ሌሎች ሌሎች ያልተረፋቸው አትሌቶቻችን ብዙ አትሌቶች አኩሪ ውጤት ያመጡ አትሌቶች እነ ቲኪ ገላና ያመጡ አሉና ይሄ ሞራል ሆኗቸዋል። ለወንዶችም እንግዲህ እነ ኃይሌ ገብረስላሴ እነ ቀነኒሳ በቀለ በጣም ለኢትዮጵያ አይደለም ለአፍሪካ አይደለም ለዓለምም ጥሩ ምሳሌ የሆኑ ሰዎች ናቸው። ሁለገብ አትሌቶች በትራክ ብቻ ሳይሆን በ cross country በማራቶን አሸናፊዎች ናቸውና የሪከርድ ባለቤቶች ናቸው።
ስለዚህ ወንዶቻችንም ደግሞ እነሱን አይተው እንግዲህ በዚህ በሴቶቻችን መበለጥ ተቆጭተው የዛሬ ዓመት የተሻለ ውጤት ቢቻል እንግዲህ ያው እኩል ካልተቻለ ደግሞ እንግዲህ የተመጣጣኝ ውጤት ያመጣሉ ብዬ ነው የማስበውና እንደ ሴት አመራር ስድስት አለን። እንደ ፕሬዚዳንት እዛ ጋ እኔ ያለው፣ እንደ አትሌቲክስ ተወካይ መሰለች አለች። ስለዚህ ሴቶችን ውጤት አንጠላም። ውጤት ግድ ነው፣ ውጤት ነው ወንዶችን የምናሰራው። More ደግሞ አትሌቶቻችን የኢትዮጵያ ሴቶች እንዲያስጠሩ፣ ሌሎች አትሌቶች ደግሞ ሴቶች አትሌቶች ደግሞ በደንብ እንዲመጡ እናደርጋለን። ሴት እኮ አሁን ለምሳሌ በሀገር ቤት ይሁን በከተማም ይሁን ወንድንና ሴትን እኮ እኩል ያዛልን አንችልም እኮ። ምንም ይሁን እቃም እኮ አቀብኝ ለማለት እኮ አቀብለኝ ለማለት አቀብኝ ማለት እኮ ነው የምቀለውና ስለዚህ ለዚሁም ነው ሴቶች ጎልቶ እንዲወጡ የምንፈልገው። ለዚሁም ነው በሁሉም መስክ ሴቶች አንዱ አንዱን እያለ ስለመጣ አንዱ አንዱን እያየ ስለምጠነክር ያንን ለዛም ብለን ነው እኛ እንትን የምናደርገውና ሴቶች በያለንበት አሁን እንግዲህ እንደ ኢትዮጵያ ስናየው ሴቶች ሚኒስትሮች አሉ። አሁን ሴት ፕሬዚዳንት፣ የኢትዮጵያ ፕሬዚዳንት ሴት ናቸው። የኢትዮጵያ አዲስ አበባ ከንቲባዎቻችን ሴቶች ናቸው። አዲስ አበባ ከንቲባ ዋና ከተማ ሴቶች ናቸው። ሴት ሚኒስትሮች ብዙ አሉ። ግዙፉን ተቋም አሁን ለምሳሌ የሚመሩት ሴቶች ናቸው እና ስለዚህ ሴቷ ስትመጣ ልጆች ሲመጡ ይሄንን እያዩ እንትን ይላሉ። ሴቶች እናቶች ደግሞ ለልጆቻቸው ይሄንን ማስተማር አለባቸው። ሴት ምን ያክል ጠንካራ እንደሆነች፣ ምን ያክል እንደዚህ ይሄን እያየች አድጋ ደግሞ ወደፊት ምን ያክል አልማ ምን ያክል ጎል እዛ አርቃ እንደምታስቀምጥ እኛ እናቶች መምከር አለብን፣ ለልጆቻችን መንገር አለብን።
ለኮማንደር አትሌት ደራርቱ ቱሉ በስፖርት የክብር ዶክትሬት ዲግሪ እንዲሰጥ ወስኗል። የዕለቱን የክብር እንግዳ ኮማንደር አትሌት ደራርቱ ቱሉን በጣም እንወድሻለን፣ እንኳን ደስ አለሽ ማለት እፈልጋለሁ።
የኔን አሸናፊነት ብነግርሽ ሌሎች ትላልቅ አሁን ትላልቅ ሚኒስትሮች፣ ትላልቅ ተቋም መሩ ሴቶች፣ ከተማችንን መሩ ከንቲባ የሆኑ ሴቶቻችንን ባነሳልሽ አንዳንድ ቦታ ሲሾሙ እንኳን ደስ ያላችሁ እላቸዋለሁ። ሲሸለሙ አንዳንድ እውቅና ሲሰጣቸው እንኳን ደስ ያላችሁ እላቸዋለሁ። እኛ ሽልማትን የምናውቀው በአንቺ ነው። ስለዚህ የአንቺ አሸናፊነት መንፈስ በአንቺ አይተን ያደግነው መንፈስ ነው ይሄን እድል የፈጠረን፣ ይሄ ነው ያጠነክረን ይላሉና ትልቅ እንትን አለው፣ ትልቅ አስተዋጽኦ አለው። ምክንያቱም አሁን እንደነገርኩሽ እናቶች ልጆቻቸውን የሴቶችን ጥንካሬ፣ የሴቶችን እችላለሁ ባይነት፣ የሴቶችን አሳካዋለሁ ባይነት፣ የሴቶችን ተቋም ሲመሩ ምን ያክል ስኬት ላይ እንዳደረሱ መንገር አለባቸው። ምክንያቱም ምናልባት ደራርቱ አሁን ዛሬ የተወለዱ ልጆች ደራርቱን አያውቋትም። ስለ ደራርቱ ታሪክ ግን እናቶች ልነግሯቸው ይገባል፣ እንዲያነቡት፣ እንዲሰሙት። አሁን እንደ ድሮ አይደለምና ጊዜው ጥሩ ነው። ጎግል ስለ ጥሩ ሴቶች፣ ስለ ጎበዝ ሴቶች፣ ስለ ታታሪ ሴቶች ጎግል አድርጎ እንዲያዩ፣ እንዲያነቡ፣ እንዲያውቁ ሊያደርጉ ይገባልና የአንዷ ሴት አስተዋጽኦ ለአንዷ ጉልበት ነው። ልጅ ከመውለድ ጀምራ፣ ከማሳደግ ጀምራ፣ ቤተሰብን ከማስተዳደር ጀምራ ብቻ ብዙ ነገር አለ፣ በጣም ብዙ ነገር አለ እና ከዚህ ያንን ሁሉ ተሸክሞ ነው እንግዲህ ይሄን የሚሰሩትና ስለዚህ ክብር ለሴቶች፣ ክብር ለእናቶች፣ ክብር ለራሴ፣ ለአንቺም ለሁላችንም አለኝ ማለት ነው። በዚህ አጋጣሚ እና ለአትሌቶችም እንደዚሁ ትልቅ ክብር ነው ያለኝ ማለት ነው።
Gebrselassie of Ethiopia. It's Geremew surely now heads towards the line and looks to be making it a 1-2 for Ethiopia.
Goal she's striven towards for years.
የአሁኑ ትውልድ በጣም ፈጣን ነው እና ሁሉም ማድረግ ትችላላችሁ። ጎብዙ፣ በርቱ። እንግዲህ ምንም ነገር ደግሞ ለማድረግ እሱም እንደዚህ ተንጠራርተሽ የምታመጪው አይደለም፣ አስበሽ የምታመጪው አይደለም። ብዙ ድካም አለው። ብዙ ደክመሽ ነው። አሁን እኮ ቅድም ስለ ሴቶቻችን ስናነሳ ነበር። እነዚህ ሴቶች አሁን ያሉበት ቦታ፣ አሁን ያሉ የሚመሩትን ተቋም፣ የሚመሩትን መስሪያ ቤት፣ የሚመሩትን ብዙ እንትን ዝም ብሎ እንደዚሁ ደረሱ ማለት አይደለም። ከብዙ ፈተና አልፎ ነው። ብዙ እንግዲህ ዞሮ ዞሮ ሴቶች አካባቢ ብዙ ፈተናዎች አሉ። ያንን ፈተና እንግዲህ መሰናክሉን አልፎ ነው። መሰናክል ታውቂያለሽ፣ አሁን በመሰናክል እንላለን እኮ ሩጫ ብር አጥተናል። ያንን ዘለው ነው እንግዲህ እና ሴቶቻችን ያንን መሰናክል ማለፍ አለባቸው። እንዲህ ስንል ደግሞ ሴት ብቻዋን እንግዲህ ግብ ታመጣለች ማለት አንችልም። ወንድም እንደ ወንድም፣ ባል እንደ ባል፣ ሌሎችም አለቃም እንደ አለቃ ሲያግዝ ነው፣ ሲያበረታታ ነው። ታረጋላችሁ፣ ትችላላችሁ፣ እድል ሲፈጥር ነው። ብዙ ነገር ሊያጋጥማቸው ይችላልና ያንን ነገር ማለፍ ትችላላችሁ። ካለፋችሁ ደግሞ ብዙ ቦታ ትደርሳላችሁ። በርቱ፣ አንድ ቦታ አትቆሙ። ጎላችሁ ደግሞ አርቃችሁ አስቀምጡ፣ አቅርባችሁ አታስቀምጡ፣ አርቃችሁ ስታስቀምጡ ትደርሱበታላችሁና ከአንድ ጎል ወደ አንድ ጎል፣ ከአንድ ጎል ወደ አንድ ጎል ስለምትሄዱ በርቱ፣ ትችሉታላችሁ፣ ታረጉታላችሁ፣ አምንባችኋለሁ። ምክንያቱም በራሴ ስለምተማመን በእናንተም አምናለሁ። ስለዚህ በርቱ እላችኋለሁ ማለት ነው። በርቱና ኢትዮጵያን አኩሯት፣ ኢትዮጵያን ምሯት፣ ኢትዮጵያን አበልጽጓት፣ ኢትዮጵያ ለምለም ትሁን እላለሁ።
በሁለገብ አስተዋጽኦና አርአያነቷ የ10ኛው የበጎ ሰው ሽልማት ልዩ ተሸላሚ እንድትሆን በበጎ ሰው ሽልማት ድርጅት ቦርድ ተወስኗል። የዚህ ዓመት የበጎ ሰው ሽልማት ልዩ ተሸላሚ ኮማንደር አትሌት ደራርቱ።
ኮማንደር አትሌት ደራርቱ ቱሉ ይገባታል። የበጎ ሰው ሽልማት ይህንን ታሪኳን በማጽናት የዚህ ዓመት ልዩ ተሸላሚ አድርጓታል። ደራርቱ የሀገር ተምሳሌት፣ የጽናት ተምሳሌት፣ ለሀገር ያለፋች።